ዩቲዩብ እንዴት ናችሁ? ሰላም ነው። ያው እንግዲህ እንዳልኳችሁ በሌላ ቪዲዮ መጥቻለሁ። እንዴት ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ዛሬ ደግሞ የመጣሁት idea ማለት ነው በጣም የሚገርም idea ነው። በጣም የሚገርም ነገር ነው። ምንድነው አትሉም? ዛሬ የምናደርገው ሚኒሶታ ላይ አብዛኛውን ኢትዮጵያ የሚኖረው ሰፈር ነው visit የምናደርገው ማለት ነው። ስለዚህ እሱን ሄደን እናያለን። እስቲ ግን እኔ ያው በወሳኝ ወሳኝ idea፣ በወሳኝ ወሳኝ ቪዲዮ እየመጣሁ ነው። እናንተ ደግሞ የምትፈልጉት ካለ ደግሞ በ comment ምናምን ላይ አሳውቁኝ፣ እኔ እሰራላችኋለሁ። ግን ይሄን ስታደርጉልኝ ከእናንተ አንድ favor ብቻ ነው የምፈልገው፣ which is like፣ subscribe እና ደግሞ share ማድረግ። በቃ እናንተ ያ በቃ ትልቅ motivation ሆነ። በዛ እስቲ ተባበሩኝ፣ በዛ ብቻ ተባበሩኝ። እኔ motivate ሆኜ የሚገርም ቪዲዮ ሰራለሁ። እንግዲህ ወደ ሰፈሩ እንግባ። ወደ ሰፈሩ ገባን። ያው ገና ስገባ ራሱ ማለት ነው ይጀምራል። አገልግል በአማርኛ ነው ሁላ የምንገባው፣ በአማርኛ ጽሁፍ ነው። ይሄ ነው እንግዲህ አብዛኛውን ኢትዮጵያ የሚኖርበት ሰፈር መግቢያው ይሄ ነው። ይሄ by the way አገልግል ሬስቶራንት በአሪፍ ሬስቶራንት ነው። ሰፈሩ ይሄን ይመስላል። እና ሲቀጥል ደግሞ እዚህ ጋርም ሌላ ሬስቶራንት አለ፣ የኢትዮጵያ ሬስቶራንት ዱከም የሚባል። ዝም በለው። ለምን እዚህ ይሄ አልዲ የሚባል ግሮሰሪ አለ። እስኪ ለምን እንግባና እስኪ ድንገት ኢትዮጵያዊ እዛ ውስጥ ካለ እናያለን። ምንድነው man እስካሁን like አላልክም? በቃ like፣ subscribe፣ share ማድረግ እንዳረሳ። ያው አሁን ደግሞ እስቲ ወደ ሰፈሩ እየገባን ነው። ወደ አልዲ ትልቅ የ grocery shop ነው፣ I mean grocery store ነው። ስለዚህ እስቲ እዛ ውስጥ ኢትዮጵያዊ ካለ፣ እስቲ መንገድ ላይ ኢትዮጵያዊ ይታያል። አረ ይኸው father ን እዛ ጋር አየሁት። ስለዚህ እንግዲህ እንደሚመስለኝ ከሆነ አሁን የማስበው ብዙ ኢትዮጵያዊ ምናይ ይመስለኛል። እንግዲህ እስቲ ኢትዮጵያዊ ካገኘን እስቲ እንፈልግ፣ አብረን እንፈልግ። እንዴት ነው? ዝግጁ ናችሁ? አይ peace እንሂድ ማለት ነው። ገና እንደወረድኩ አንድ ሰው አግኝቻለሁ። እስቲ እንግዲህ ስንት ሰው ላገኝ እንደምችል እንግዲህ እኔ እንጃ። ዝግጁ ናችሁ? እንዴት ነው? እሺ እንሂድ። በቃ ኢትዮጵያዊ ብቻ ነው እዚህ ያለው ማለት ነው። እንግዲህ ገና ከመግባት ሁለት ሰው አግኝቻለሁ። እንግዲህ ሲፈለግ ነው። እናንተ ስታዩ ንገሩኝ፣ ስታዩ ንገሩኝ። Brother ምንም እንዳያመልጠን። እስካሁን እንግዲህ ምንም አይታየኝም። አዘው አልዲ ማለት ነው ከሚኒሶታ አንደኛው ርካሽ ግሮሰሪ ቤት ነው። እስካሁን ግን ወደ ኢትዮጵያ ብቻ ላይ ቆይ ቆይ፣ mother ከኋላ አለ፣ mother ከኋላ አለ። ቺፕስ መገዛት መሰለኝ brother፣ ቺፕስ እንደምገዛት መሰለኝ። እዚህ በኩል ነው የሚመጣው። ኧረ mother ተቀየሱ። እንከተል እንከተል ተቀየሱ። ማለት ነው። ስለዚህ ሰፈር እኔ ምንም አላውቅም። ምክንያቱም እኔ የምኖረው ከዚህ አንድ 15 ደቂቃ ነው፣ ሩቅ ነው። በዛ በዛ በዛ። እዚህ ሰፈር ላይ ዩቱብ እየሰራሁ ነበረ እና እስኪ ጠይቅሽ ነበረ። እዚህ ሰፈር ነው የምኖሪው? እዚህ ሰፈር እና እንዴት ነው ሰፈሩ? ሰፈር ስንት ጊዜ ነው እዚህ ሰፈር ስትኖሪ? እና እንዴት ነው? 4 ዓመት ነው። እንዴት ነው? ብዙ አብዛኛው ኢትዮጵያዊ እዚህ አካባቢ ይኖራል ይባላል እና ብዙ ጊዜ ደግሞ ኢትዮጵያ ብዙ ኢትዮጵያ ያሉ ምናምን እና በቃ እዚህ አሜሪካ ራሱ አይመስልም ይባላል። በጣም culture ኡ community ው ምናምን አሪፍ ነው ይባላል። እውነት ነው እሱ ነገር?
አዎ፣ በጣም ጥሩ ነው። ሰፈር ይተጋገዛል ከሰው፣ በጣም ጥሩ ነው።
በጣም በጣም አመሰግናለሁ። መልካም ቀን ይሁንልሽ። እስኪ እዛ እንግዲህ ያው እንደምታዩት ነው ይሄ ቦታ አሪፍ አሪፍ ሰፈር ነው። ሰፈር ኢትዮጵያ የሚኖሩበት ሰፈር ነው እና ሌላም ሰው ካገኘን እንጠይቃለን። እስኪ ስለ ሰፈር፣ ምክንያቱም እኔ ስለማልኖር ይህ ሰፈር መናገር አልችልም ይህ ሰፈር። ስለዚህ ግን የሚኖር ሰው ምናምን እንግዲህ አጋጣሚ ካገኘን እንጠይቃለን ማለት ሰፈሩ እንዴት እንደሆነ ምናምን።
ሌላ ሰው እንፈልጋ። እንዴት ነው ግን እናንተም የፈለጋችሁ ነው? ምንም YouTube እየሰራሁ ነበር። ስለ ሰፈርና ጥያቄ ነበር። ስለ ሰፈር አይ ሰፈር አልኖርና ብዙ ሰፈሮች ቢኖራሉ ይባላል።
Oh, strawberry. Yeah.
ከባድ ከባድ ነው። አይ ብያለሁ። እኔ እንግዲህ ያው ሰፈሩን ለማወቅ ነው፣ ለሌላ አልነበረም። አይ እኛም ማስፈቀድ ነበረብን፣ አልጠየቅነውም። Record ላይ መናገር ነበረብን። የተቀዳ ነው። እሺ፣ እስኪ ሌላ ኢትዮጵያ ፈልጉ፣ እስኪ ሌላ ኢትዮጵያ ፈልጉ። ግን ቀጣይ መናገር አለብን። በቃ brother፣ እኔ በዚህ በቃ ግሮሰሪ ዛሬ የለም ወይ ውጭ ወተን ለምን አልፈለግም? እና ውጭ ካለ interview እናደርጋቸዋለን ማለት ነው። ስለዚህ የለም፣ እስኪ እንውጣ። እንግዲህ ሶስት ሰው አግኝቻለሁ እና ያው እንግዲህ እንዳልኳቸው ወደ ሬስቶራንቱ መጥቻለሁ። እንግዲህ ሬስቶራንቱ ከውጭ ይመስላል። አሁን ብዙ ሰው እንደሚኖር እስቲ ሰዎቹ ላይ ተናድሩብኝ ነው። Interview ሳደርጋቸው ሁሉም ጓ እያሉብኝ ነው። ኧረ መልሽ ይሄ ነገር እያስፈራኝ ነው። እዚህ ቀን መጀመሪያው ሬስቶራንት እንግባና እስቲ እንደሚሆን አይተን interview እናደርጋለን። እንግዲህ ቤቱ ይመስላል። እንግዲህ ከመግባቴ በፊት ነው፣ ዝግጁ ናችሁ? እንግባ። ቁጭ ነው፣ ቁጭ በይ እስቲ። እና ስሙ ማለት ነው ከረምቡላ የመጀመሪያው ነው ከወጣው ጀምሮ ማለት ነው። ብቻ የሚገርም እዚህ ከረምቡላ ያለ ብዙ ኢትዮጵያኖች ቤት ነው። እንግዲህ እዚህ ሬስቶራንት እስካሁን interview የሚደረግ ሰው እንግዲህ አላገኘንም። አስተናጋጆቹ ፈቃደኛ አይደሉም interview ለመደረግ። እንግዲህ እስቲ ወይ አገልግል ሄደን እንሞክራለን። እስቲ በቃ እንሂድ፣ በዛውም ቦታውን እንሂድ ምናምን። በቃ ይሄ ነው አማራጭ። አገልግል እንሂድ፣ ሌላኛው ሬስቶራንት ማለት ነው። እንሂድ። እና እንግዲህ ይኸው እንዳልኳችሁ አገልግል መጥተናል። ስለዚህ እና ደግሞ አሁን እስቲ እንግዲህ interview የሚደረግ ሰው ካለ እሺ፣ ፈቃደኛ ሰው ካለ እናደርጋለን። ግን በቃ ከሌለ ደግሞ ካልፈለጉም እናደርጋለን። ላሽ ብለናቸው ዝም ብለን ሬስቶራንቱን ብቻ ታያላችሁ ማለት ነው። ስለዚህ በቃ እንግዲህ እንዴት ነው፣ ዝግጁ ናችሁ? እዚህ በብርድ የተቀጠቀጥኩ ነው ለእናንተ interview እያለ interview ምናምን ብዬ እዚህ የምሰቃየው ለእናንተ ብዬ ነው። እናንተም ደግሞ የኔ sacrifice ኣችሁ ምን ታደርጋላችሁ መሰለህ? Like ጢጥ፣ subscribe ጢጥ፣ share፣ send ያለኔ ትልቅ motivation ነው። በጣም thank you። እንሂድ። እይታው ከባድ ነው ማለት ነው። እንደዚህ ነው። በጣም ቅዳም ግን ከባድ ነው በጣም። እስቲ ይሄ brother ጋር ቀጥታ ሰዓቱ አባከን ነው ወይ ከዚህ እንውጣና መንገድ ላይ ሰው ካገኘ interview እናደርጋለን። ስለዚህ እንውጣና እስኪ በቃ ዝም ብዬ መንገዱን እናያለን። መንገዱን ማሳያችኋለሁ። እና እንግዲህ ያው እንደምታዩት ከሬስቶራንቱ ወጥተናል። እስቲ እንግዲህ አሁን ያለን እንግዲህ የመጨረሻ አማራጭ ምንድን ነው? መንገድ ላይ እስቲ ካገኘን ሀበሾች interview እናደርጋለን። ካላገኘን ደግሞ በቃ መንገዱን አይተን ውስጥ ውስጥም ገብቼ መንገዱን በደንብ አሳያችኋለሁ። ሰፈሩን ምናምን በደንብ አይተን እንሄዳለን ማለት ነው። እና እንዴት ነው፣ ዝግጁ ናችሁ? እንደዛ ከሆነ peace፣ እንጀምረው እንጀምረው።
እና እንግዲህ ይሄ አብዛኛው የምታዩት አብዛኛው ኢትዮጵያዊ የሚኖርበት አፓርትመንት ነው። ያ ሁሉም ሳይሆን በቃ አብዛኛው የሚኖሩበት አፓርትመንቶች ናቸው እነዚህ። እዛ ጋር ደግሞ የሆነ grocery store ነገር አላቸው እዛ ጥግ ጋር። እስኪ እሱንም እናየዋለን። እስኪ እንደውም ወደ እሱ እንሂድ አሁን። Store ኡን በደንብ store ኡን ጎበኝና ከዛ በኋላ ሰው ካለም እንደሚሆን ነገር interview እናደርጋለን ምናምን። እንዴት ነው፣ ዝግጁ ናችሁ? እስኪ አዎ ሞራል ይኑራችሁ። አዎ ምናምን በሉ እስኪ yeah ምናምን። እሺ፣ let's go። ይሄ ምን ነው? ምንድን ነው ታውቃለህ?
ስራሕ ጓለይ ከዓ እንዳመፀት እያ።
እኔም አላውቀውም። ብቻ 4 ብር ነው፣ የሚያውቁት ያውቁታል። እና የሚገርመው እዛ store ውስጥ እንደገባው ቪዲዮ አጭር የሆነበት ምክንያት ሰዎቹ በቃ record ማድረግ አቁም ምናምን ብለው ከለከሉኝ። ምቀኛ ብቻ። Anyways፣ ሌላ ስለ ባልትና ማየት የምትፈልጉ ከሆነ አይዟችሁ፣ ምንም ሀሳብ እንዳይገባችሁ። ስለ ባልትናም ለብቻ ራሱ topic የያዘ ቪዲዮ ሰርቻለሁ። ከሀ እስከ ፐ በደንብ የሚያብራራ ምን አይነት ባልትና ራሱ እንደሚገኝ፣ ትልቅ store፣ በጣም ትልቅ ትልቅ store የሆነ ራሳቸው እንዴት ባልትና እንደሚሰሩ ምናምን ስለ ባልትና ለብቻ ራሱ ሰርቻለሁ። እሱ ማየት ከፈለጋችሁ ከታች ያለ ቪዲዮ። እና ይሄን ይመስል ነበረ። እንግዲህ ቪዲዮን ይሄን ይመስል ነበረ። እንግዲህ ቪዲዮ ይሄን ይመስል ነበረ። ያው ያያችሁት እቃ ምናምንም እነዛ ናቸው። በቃ ኢትዮጵያም እዚህም እንደ ኢትዮጵያ መግዛት ይቻላል። ሽሮ ምናምን ሁሉም እዚህ ይገኛል ማለት ነው። እናም ይሄም እንግዲህ የመጨረሻ ቪዲዮም ይሄን ይመስላል። እንግዲህ ያገኘውም ሰው አይተናል። ሁሉም ቦታውም እንግዲህ ሰፈሩም ሬስቶራንቱም ይሄ store ኡ ምናምን ይሄን ይመስላል። እንግዲህ ሚኒሶታ ላይ ኢትዮጵያዊ እንግዲህ ሀበሻ እንደዚህ የሚኖረው እዚህ። ስለዚህ ለነበረን ቆይታ በሙሉ በጣም አመሰግናለሁ። ብርድ ነው ግን ያው still ያለ ጃኬት ነው።
Yeah, buddy. Lightweight.
Body builder ነኝ፣ አልሰማም ምንም ማለት ነው። እና ብቻ ለማንኛውም like፣ share፣ comment እንኳን ችግር የለውም፣ ግን subscribe ነው። Subscribe በደንብ እያደረጋችሁ ምናምን ለቀጣይ ቪዲዮ እስከማገኛችሁ ድረስ በጉጉት ነው የምጠብቃችሁ። ሰላም ነው። Peace፣ ይመቻችሁ።